ሰላም ጤና ይስጥልኝ ክቡራንና ክቡራት፣ ይህ በጠለስ ሚዲያ በአሳየ ደርቤ የሚቀርበው የልዩ ዝግጅት ፕሮግራማችን ነው። እናም በዛሬው ዝግጅታችን በሚገርም ፍጥነት ወደ ፖለቲካው ሜዳ በመንደርደር ላይ በሚገኘው ብሎም ከዚህ በፊት አንድ እድል ተሰጥቶት ያንን እድል ሳይጠቀም ባከሸፈው፣ አሁንም ለሰራው ነገር በኢትዮጵያ ፖለቲካ ውስጥ ላደረሰው ጉዳት አንዳችም አይነት ይቅርታ ሳይጠይቅ ለሶስተኛ ጊዜ ወደ ፖለቲካ ሜዳው በመግባት ላይ የሚገኘው በአክቲቪስት እና ፖለቲከኛ ጀዋር መሐመድ ዙሪያ ያዘጋጀሁትን ፕሮግራም ወደ እናንተ የማደርስ ይሆናል። ይህም ፕሮግራም ሳዘጋጅም ጀዋር መሐመድ ባለፉት ጊዜያት ያደረጋቸውን ንግግሮች በቪዲዮ በማስደገፍ ያዘጋጀሁት ጦማር ነው። ስለዚህ የጠለስ ቲዩብ member ና subscriber በመሆን ብሎም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁ። ጠለስ ሚዲያን ለማበረታታት ትንሹ ነገር subscribe ማድረግና ዝግጅቶቻችንን share እያደረጉ ለሌሎች በማጋራት ስለሆነ ይህን ለማድረግ አትሰስቱ በማለት በቀጥታ ወደ ዕለቱ ልዩ ዝግጅት አምራለሁ። ለኦቦ ጀዋር መሐመድ፣ ከቅርብ ጊዜ ወዲህ ፌስቡክ ላይ የምትለጥፋቸውን ጽሁፎች ስመለከት like እያደረግኩ ማለፌ አልቀረም። ከቢቢሲ አማሃሪክ ጋር ያደረግከውን ቃለ መጠይቅ ስመለከትም ንግግሩ ከመለወጥ መንፈስ የመነጨ ከሆነ አጠቃላይ ሀሳቡ የሚጣል አይደለም። ይኸውም የቢቢሲ ቃለ መጠይቅህ በብልጽግና መንደር የፈጠረው ጫጫታና ትርምስ ቀላል ባይሆንም በአማራው በኩል ግን ያገኘው ቅቡልነት እምብዛም ነው። ጓድ ጀዋር፣ አማራውን በደንብ ለመረዳት ሞክረህ ባታውቅም አማራው ግን የአንተን ማንነት ጠንቅቆ ያውቃል። ምንም እንኳን የትናንት ማንነትና ባህሪ ዛሬ ሊቀየር ቢችልም የእስካሁኑ ማንነት ግን ከኢትዮጵያም ሕዝብ ሆነ ከአማራ ሕዝብ የተደበቀ አልነበረም። አንተ ግን አማራን ያወቅከው ይመስልሃል እንጂ በአግባቡ አላወቅከውም። ከቢቢሲ ጋር ባደረግከው interview ም ኢትዮጵያን ከማስተዳደር በፊት ኢትዮጵያን ማወቅ እንደሚያስፈልግና ብልጽግናዎች ግን የሚያስተዳድሯትን ሀገር እንደማያውቋት ብትገልጽም አንተም ግን በአግባቡ ያወካት አልመሰለኝም። ባለፈው የፖለቲካ ጉዞህም ያስበላህ ለአማራ ያለህ ግንዛቤና ለኢትዮጵያ የነበረህ አረዳድ የተዛነፈ መሆኑን ለማወቅ የሚከተለውን ንግግርህን መስማት ይበቃል።
ዶክተር ሰናይ ልኬ፣ ኃይሌ ፊዳና ባሮ ነበሩ። የእነኚህ ሶስቱን ማጋጨት እንደ ትልቅ ዓላማ በመያዝ አጋጯቸው። ሰናይ ልኬ ተበላ፣ ቀጥሎ ኃይሌ ተበላ፣ ቀጥሎ ባሮ ተበላ። የኦሮሞ ትግል ወደ ኋላ ተመለሰ። የ mind game ነው መጫወት የሚፈልጉት። አብይን undermine ለማድረግ ነው። አብይ የኦሮሞ መሪ ነው። የኢትዮጵያ ጠቅላይ ሚኒስትር ነው። እኔ እንደ አንድ አክቲቪስት እና አንድ intellectual እሱንም ተቸዋለሁ አስፈላጊ ሲሆን፣ ህዝባችንን እናንቀሳቀሳለን። የለውጡ መሪ እሱ ነው። እሱን ግን ሞራሉን ለመስበርና ወደ ግጭት ውስጥ፣ ወደ ቁጭት ውስጥ ለማስገባት፣ በእኔና በእሱ መካከል tension ለመፍጠር አሁንም የሚፈልጉት እንደምንም ብለው አብይ፣ ለማ፣ ጀዋር የሚባሉ ግለሰቦች ከተቻለ እርስ በርሳቸው እንዲጨራረሱና እንዲጠፋፉ ከዚህ ዓላማ ነው። የእነሱ ጉዳይ ከአብይም አይደለም፣ ከጀዋርም አይደለም፣ ከለማም አይደለም፣ ከኦሮሞ ህዝብ ጋር ነው። የትኛው ኢትዮጵያ ቀድሞ ከፍታ? የሚኒልክ ወረራና ጭፍጨፋ፣ የኃይለሥላሴ የፊውዳል ስርዓት ዘረፋ፣ የመንግስቱ ኃይለማርያም ቀይ ሽብር ፍጅት ወይስ የመለስ ዜናዊ ማዕከላዊ torture? በጋራ ያለን እንደ ኢትዮጵያ ያለን የዚች የ150 አካባቢ የጋራ ታሪክ ነው። እንደ state፣ እንደ መንግስት ከሆነ። ከዛ ካለፈ ትግራይ አክሱምን አለው፣ አገው ላሊበላን አለው፣ ኦሮሞ ገዳ አለው፣ ወላይታ ጦናን አለው። ያ በግል በግል ከሆነ በግል በግል ቡድኖች የራሳቸው ታሪክ አላቸው። እንደ ኢትዮጵያ፣ እንደ አንድ ሀገር፣ እንደ state ግን በጋራ ያለን ልንመለስበት የምንፈልገውና ብንመለስበት የሚያዋጣን የጋራ ታሪክ የለም። አሮጌዋ ኢትዮጵያ ተመልሳ ከመጣች ሀገር ነው የምትፈርሰው።
ኦቦ ጀዋር መሐመድ ሆይ፣ የአማራ ህዝብ አታውቀውምና ጥቂት መረጃ ልስጥህ። የአማራ ህዝብ አንተ በቀድሞ ንግግሮች በገለጽከው መልኩ define የሚደረግ ህዝብ አይደለም። ለምሳሌ ያህል በኢትዮጵያ ውስጥ ካሉ ክልሎች ሁሉ ፌዴራሊዝሙ ተግባራዊ የተደረገበት ክልል አማራ ክልል መሆኑን አምነህ መውሰድ ብቻ ሳይሆን መሸምደድ ይገባሃል። ይህንን ሸምድደው። ከበላይነት ይልቅ ፍቃድን መሰረት ያደረገ የበታችነት ቀለል እንደሚለው፣ ከእኩልነት ያለፈ ፍላጎት እንደሌለው፣ ሀገር ተወረረ፣ ዳር ድንበር ተደፈረ የሚል ዘመቻ ላይ ካልሆነ በቀር ልማት ላይ ቀዳሚ አድርጉኝ ወይንም በተለየ ሁኔታ ጥቀሙኝ ብሎ የማይል ጨዋ ህዝብ መሆኑን መረዳት አለብህ። ከዚህ ውጭ ግን ይህ ህዝብ ከሌሎች ብሔር ብሔረሰቦች ፍላጎት ጋር የሚጋጭ መሻት የሌለው፣ ከኢትዮጵያ ጋር በጋራ እስከወደዱት ድረስ በተናጠል treat መደረግ የማይመቸው፣ ዳር ድንበር ተደፈረ እስካሉት ድረስ ጠላት የወረረውን ምድር አወቀውም አላወቀውም ምጽዋም ሆነ ኦጋደን፣ መተማም ሆነ ባድሜ የምታገኘው፣ አገዛዞች ባይመቹት እንኳን በሕግና ስርዓት የመኖር ልማድ ያለው ሕዝብ በመሆኑ ቤተ መንግስት የሚገቡ መሪዎች ሁሉ ሲጠቀሙበት እንጂ ሲገፉት ታይተው አይታወቅም። ለራሳቸው ሲሉ ነው ይህን የሚያደርጉት። አብይ አህመድ ግን ልክ እናንተ ለዚህ ህዝብ ያለው አረዳድ የወረደ በመሆኑ የተነሳ ይህንን ህዝብ ከማግለልና የሆነ አካባቢን ከማገልገል ባለፈ ጦርነት አውጆበት አረፈ። እናም ከዚያን ጊዜ አንስቶ የአማራ ህዝብ ከፍተኛ ውድመትና እልቂት እያስተናገደ ቢሆንም አብይ አህመድም ያላሰበውን ውድቀት እንጂ ያሰበውን ስኬት ማግኘት አልተቻለውም። ይህ የሀገር ምሰሶ የሆነ ህዝብ ላይ ወረራ ከፈጸመ ጊዜ አንስቶ መፈራረም እንጂ የተፈራረመውን መፈጸም አልሆነለትም። እቅዱ ብዙ ቢሆንም ጠብ የሚል ተግባር ማስመዝገብ አልቻለም። ለምን ከተባለ መልሱ ቀላል ነው። ከየትኛውም ብሔር ጋር የማይቃቃር ፍላጎት ያለውን፣ ለየትኛውም ስርዓት መደላድል በመሆን የሚታወቀውን አማራን ሳይዙ ኢትዮጵያን መምራትም ሆነ ወደ ስልጣን መምጣት የማይቻል በመሆኑ ነው። ይህን ተቀበለው። አንተ ግን ይሄን መራር ሀቅ በስተመጨረሻም ቢሆን የገባህ ይመስለኛል። ለዚያም ነው ላለፉት ዓመታት ከስራ ቋንቋ list ላይ ፍቀህ የነበረውን አማርኛ መጠቀም የጀመርከው። ለዚያም ነው በጥቂቱም ቢሆን በአማራ ሕዝብ ላይ ለሚፈጸመው ግፍ ድምፅ ስትሆን የታየው። ለዚያም ነው አገራችን ኢትዮጵያችን ማለት የጀመርከው። የሆነ ጊዜ ላይ ስለ አንተ አስተሳሰብ እንዲህ በማለት ጽፌ ነበር። ጀዋር መሐመድ ይላል ርዕሱ። ጀዋር መሐመድ የብአዴንን አሽከርነት እንደ ተገዳዳሪ ኃይልነት ሲቆጥር የኖረ፣ በአማራ ብሔርተኝነት ውልደት ውስጥ ጥቁር አሻራውን ያኖረ፣ ታስሮ በተፈታ ማግስት አብይን ለውድቀት፣ የዜግነት ፖለቲካን ለህልፈት፣ ኢትዮጵያን ለመንኮታኮት የዳረገ ፍኖተ ካርታ ጽፎ ያስተገበረ፣ የኦሮሞ ሕዝብ ከአብይ ጎን እንዲሰለፍና በአማራ ክልል በሚደረገው ጦርነት ላይ በንቃት እንዲሳተፍ በገደምዳሜው የመከረ፣ ኦኤምኤን በተባለው ሚዲያ አማካኝነት ማንነት ላይ ያነጣጠረ ጥቆማ እየሰጠ በርካታ የአማራ ባለሀብቶችን ያከሰረና እልፍ አላፍ ጋዜጠኞች፣ አርቲስቶችና አክቲቪስቶችን ያሳሰረ፣ በህዝብ ጉያ ተደብቆ መዝረፍንና መጨፍጨፍን ለመሪዎች ያስተማረ፣ ቀጣዩ ጠቅላይ ሚኒስተር ለመሆን አንዳንድ የጦር መሪዎች ጋር መጠቃቀስ የጀመረ በማለት ጽፌ ነበር። እናም አሁን ላይ እየመጣህበት ያለው አመጣጥ ያ ትንታኔ ልክ መሆኑን የሚያሳይ ነው። ኦቦ ጀዋር ሆይ፣ አንድን ቴክኒክ በተደጋጋሚ መሞከር አንተ በሸመደድካቸው ወይም በተማርካቸው በነ ሮበርት ግሪን ህግጋት ውስጥም አይመከርም። እናም ኢትዮጵያ ሀገርህ እንደመሆኗ መጠን እንደ ብልጽግና ሰዎች አያገባህም ብዬ ልሞግትህ ባልሞክርም ወደ ፖለቲካው ከመመለስ በፊት ግን ያለፉ ጥፋቶችህን ማስታወስ፣ ከራስ ጋር ሂስና ግለ ሂስ ማድረግ ብሎም ጥፋትህን መናዘዝና ይቅርታ መጠየቅ ያለብህ ይመስለኛል። ለዚያም ይረዳ ዘንድ አንተ ረስተሃቸው ከሆነ አንዳንድ የቀድሞ ንግግሮችህን በቪዲዮ አስደግፌ በማቅረብ ክስ ባልመሰረትብህም እንኳን የሚከተለውን ሂስ ልሰጥህ ወደድኩ። በመጀመሪያ ደረጃ በአንድ ወቅት የቄሮ ብቻ ሳይሆን የፋኖ መሪም የመሆን እድል አግኝተህ እንደነበር ማስታወስ ይገባሃል። ይኸውም እድል የተሰጠህ ከ7 ዓመት በፊት ሲሆን ኢትዮጵያ out of ኦሮሚያ ወይንም ደግሞ በሜንጫ ነው የምለው የሚል የቀድሞ የልጅነት መፎክርህንና ንግግርህን ይቅር በማለት የፋኖ፣ የቄሮና የዘርማ መሪ እንድትሆን ተፈቅዶልህ ነበር። አንተ ግን የስልጣን ሽግግር በተደረገ ማግስት ወደ አገር ቤት ስትገባ የሁሉም በመሆን ፈንታ የአንዱ ብቻ ሆናለሁ ብለህ ስታስብ የማንም ሳትሆን ቀረ። በትግል የመጣውን ትግል እንደ ድል ቆጥረህ ፋኖን ከድሉ ብቻ ሳይሆን ከትግሉም ውጭ አድርገው አረፍክ።
Ironical የሆነው ነገር አለ። አሁን አንድ በቃ እንደ ፋሽን ሆኖ የመጣ ነገር አለ። የኦሮሞ ተረኛ ነው የሚል። I think ያንን ትንሽ ዘርዘር አድርጎ ማድረግ ያንቺን ጥያቄ መመለስ የሚሻል ይመስለኛል። በአንድ ወገን አዎ ተረኛ ነው። ተረኛ የሚሆነው ይህን አሁን የመጣውን ለውጥ በግንባር ቀደምነት ገፍቶ ያመጣው የኦሮሞ ሕዝብ፣ የኦሮሞ ወጣት ነው። ይህንን ለውጥም ከመጣ በኋላ በመሪነት በጠቅላይ ሚኒስትርነት እየመጣ ያለው ግለሰብ ኦሮሞ ነው። ከዚህ አንጻር ተረኛ ነው ልትዩ ትችላለሽ። ይህንን መካድ አያስፈልግም።
ሲቀጥል ደግሞ ጸረ አማራነትንና ጸረ ኦርቶዶክስ ተዋሕዶ ንቅናቄን የለኮስከውና ለነሽመልስ ያቀበልከው አንተ መሆን ይታወሳል።
ሌላው የለፋበትን የሰው ሀብት መንጠቅና ለማይመለከተው ማከፋፈልን ያስጀመርከውም አንተ መሆንህን ለማስታወስ ኮዬ ፈቼ ኮንዶሚኒየም ላይ ያደረግከውን ማስታወስ ይበቃል። አዲስ አበባን እንደ ባዕድ በመቁጠር መንገድ እያዘጉ ማስጨነቅን የከተማው አልበቃ ብሎ ከነቄስ ኃይለ ሚካኤልና ቄስ በላይ ጋር እንደ ደብረ ሊባኖስ ባሉ ገዳማት የመነኑ መነኮሳትን መረበሽን፣ ኦኤምኤን በተባለ ሚዲያ አማካኝነት ጸረ አማራና ጸረ አዲስ አበባ ብሎም ጸረ ኦርቶዶክስ የጥላቻ ንግግር መንዛትን ያስጀመርከው አንተ ነህ። ይኸው ቪዲዮ እንመልከት።
አትፍሩ። እኛ እንደ አይጥ ነን ታውቃላችሁ። ብዙ ጉድጓዶች አሉን። ኦኤምኤን ከዚህ ቢዘጋ ከሌላ ቦታ እንለቅባቸዋለን። ተዘጋጅተን በብዙ ሀገሮች ውስጥ ቅርንጫፍ ከፍተናል። የነ ቄስ በላይን አፍ ለመያዝ ፈልገው በእግዚአብሔርና በኦሮሞ መካከል ደላላ መሆን የፈለጉ አካላት በኦኤምኤን ላይ interview ስለተደረጉ እየከሰሱን ነው። የፈለገውን ያክል ይክሰሱን። ምንም ኦኤምኤን ኦሮሞ ይዘጋልኝ ካለ ብቻ ነው የሚዘጋው።
ከዚህ ባለፈ ደግሞ የራሱን ቅዠት ከመትከል ባለፈ የትኛውንም ስርዓት የመትከል ፍላጎት የሌለውን፣ ከወንበር ውጭ አገር ጉዳይ ግድ የማይሰጠውን፣ አንድ ጊዜ አንተን እየከበበ ሌላ ጊዜ ሀጫሉን እየገደለ፣ አንድ ሰሞን መተከል ላይ ጉምዝን እያደራጀ፣ ሌላ ጊዜ ኦነግ ሸኔን ወለጋ ላይ activate እያደረገ በተደራጀ መንጋና በታጣቂ አማራውን ሲያስጨፈጭፍ የነበረውን አብይ አህመድ አሊ የአህዳውያንን ስርዓት የሚመልስ የትምክተኞች ፈረስ አድርገህ በማቅረብ ለህወሓትም ሆነ ለኦፌኮና ኦነግ ይህም ባዶ ፍረጃ ያቀበልካቸው አንተ ነበርክ።
ማዕከላዊ ስልጣን የያዙት የብልጽግና ሰዎች አህዳዊ ስርዓት ለመመስረት ወስነው እየተንቀሳቀሱ ነው። አሁን ብቻ አይደለም፣ ወደፊት የመሬት ይዞታን መሬት ህግን ለመለወጥ ዝግጁ ናቸው። የሀገሪቷን ስርዓት ከ parliamentarian ወደ presidential ለመለወጥ እየተዘጋጁ ናቸው። የሀገሪቷን ፌዴራሊዝም ከብሔር ፌዴራሊዝም ወደ ጂኦግራፊ ፌዴራሊዝም ለመለወጥ እየተሰራበት ነው።
ያቺ የሰለጠነች የአዲስ አበባ ከተማና ስልጡኑ ህዝብ ከምስራቅ ሸዋ የገጠር አካባቢዎች በመጡ ካድሬዎች መጫወቻ የሆኑ ዘንድ የጥፋት መንገዱን ያመላከከው ብሎም ኢትዮጵያን ማራከስና ማንኳሰስን ያስተማርከው አንተ መሆንህን ለማስታወስ በዚህ ቪዲዮ ላይ በድርጅትና በገዳ አርማ የተዋጠውንና ጠረጴዛ ላይ የተጣለችውን ብጣቂ ባንዲራ መመልከት ይበቃል። እንኳን ለንጹህ ባንዲራ ቀርቶ ለባለኮከቡ ባንዲራ ያለህን አመለካከት እስኪ ራሱ ተመልከተው። ከዚህ ባለፈም አንተ የተመቸ ቀን ለእነ አብይ አህመድ በሚከተለው መልኩ ድጋፍ ስትሰጥ እንደነበር አይዘነጋም።
አሁን ባለው ሁኔታ የአምባገነንነት ስርዓት ፈርሷል። ወደ ዲሞክራሲ እየተሻገርን ነው። ሀገሪቷ ጥሩ አመራር አላት። አሁን we are lucky፣ እድለኞች ነን። አብይ በቂ በቂ አመራር መስጠት እንደሚችሉ I'm very confident በእነሱ ላይ። ስለዚህ እነሱን መደገፍ፣ እነሱን ማጠናከሩ ነው ለእኔም ሆነ ለሁላችን የሚበ
ዛሬ አንዱን በማውደምና ሌላውን በመጥቀም፣ አንዱን ልጅ ሌላውን የእንጀራ ልጅ፣ አንዱን ገፊ ሌላውን ጠፊ ያደረገውንና በተግባር የሚታየውን የተረኝነትና የእብሪተኝነት መንገድ በንግግር ደረጃ ያመጣውም አንተ መሆን የሚረሳ አይደለም። እንደ አጠቃላይም ስሜት የሚነዳው መንጋ ውስጥ ተደብቆ ምስኪን ዜጋ ማጥቃትን፣ ከቅንነትና ከመርሃዊነት ይልቅ መርህ አልባነትንና ክደትን ሙያ ማድረግን፣ ኦሮሞ ውስጥ ተሸጉጦ አማራ ላይ መዝመትን፣ በህዝብ ስም የግለሰብንና የቡድን ጥቅም ማረጋገጥን፣ ኦሮሞን የሀገር ባለቤት አድርጎ ሌላውን እንደ መጤና ወራሪ ማየትን፣ ኦሮሚያን የሀገር አውራ አድርጎ ሌሎችን ክልሎች እንደ ሀገር ጭራ ማየትን፣ አማራን በመጥላት በኦሮሞ ዘንድ መወደድን፣ የሰበሩን ቦታ ሰበርናቸው በሚል ንግግር ክልላዊ ተቀባይነት ማፍራትን ባታስተምራቸው እንኳን ያስጀመርከው አንተ ነህ። አማራው በወርዱና ቁመቱ ልክ እንዲወከል ልትፈልግ ቀርቶ ብአዴን በተላላኪነት ለኦህዴድ መፈረሙና መቀጠሩ ይከነክንህ ነበር። ስለዚህ ኦቦ ጀዋር ሆይ፣ በአንድ ወቅት በማንነቱ ኢትዮጵያ out of ኦሮሚያ ማለትህንና በሃይማኖቱ ደግሞ መቀላላትን ስታቀነቅን የነበረ ቢሆንም፣ በዚህ ጉዳይ ስህተትህን ሳትቀበልና ይቅር በሉኝ ሳትል ኢትዮጵያውያን የትግል መሪያቸው ትሆን ዘንድ ቢፈቅዱልህም፣ ያንን እድል ተጠቅመህ ያደረግከው ንግግርም ሆነ የፈጸምከው ተግባር ግን ከላይ የዘረዘርኩትን ይመስላል። ጉድለትህንና ስህተትህን ችላ ብለው ዜጎች ያሳደሩብህን እምነት አንተንም በማይጠቅም የክህደትና የጥፋት መስመር ውስጥ ገብተህ ስታመክነው እንጂ አንተንም ሕዝብህንም አገርህንም ለሚጠቅም ተግባር ስታውለው አልታየህም። በዚህ ተግባርህ ራስህን ከመጉዳትህም በላይ አገርና ሕዝብ ላይ ያደረስከው ጉዳት ቀላል ባይሆንም፣ የንጹሐን ደም በማፍሰሱም ሆነ አገር በማፍረሱ ላይ የነበረህን ሚና በልኩ ወስደህ ይቅርታ ሳትጠይቅ ኢትዮጵያ ስትፈራረስ እጄን አጣጥፌ አልመለከትም በሚል መፎክር እንደ ቡድን ከነልደቱ አያሌው ጋር ተደራጅተህ በተናጠል ደግሞ የፌስቡክ account ህን deactivate አድርገህ ተመልሰሃል።
ከቢቢሲ ጋር ባደረግከው ቃለ መጠይቅም አገር እንዴት እንደሚመራ እውቀቱ በሌላቸውና እብሪት በተጠናወታቸው ደናቁርት በኢትዮጵያ ላይ የመንኮታኮት አደጋ መከሰቱን ከገለጽክ በኋላ ቀልጣፋ ሚና እንደሚኖር ይፋ አድርገሃል። እኔ ግን እልሃለሁ፣ አብይ አህመድ ተዋርዶ አገርን ለመዋረድ የዳረገው ራሱ ሙሉ ሌላውን ጎደሎ አድርጎ የሚመለከትና ማንንም የመስማት ፍላጎት የሌለው እብሪተኛ መሪ በመሆኑ የተነሳ ነው። አንተም ይህንኑ ተረድተህ አብይን መተቸትህ ባይቀርም በሌላ መልኩ ግን አንተም ብትሆን ትናንት የፈጸምከውን ጥፋት የማስተካከል ቀርቶ የመቀበል ፍላጎት የለህም። ስለዚህ የአብይን ስህተት የምትዘረዝረው የአንተን ስህተት ሳታምንና ይቅርታ ሳትጠይቅ ነው።
ኦሮሞቹ ስልጣን ይዘዋል። ሀገር ሊቀራመቱ ነው፣ ሊያፈናቅሉን ነው፣ domination ሊያመጡ ነው። ስለዚህ ምን ሆኑ? ዘረኛ ሆኑ ማለት ነው። ስለዚህ ዘረኝነት is just a new word for ጠባብነት they are using የኦሮሞን ህዝብ ለማሸማቀቅ፣ ለማዳከም። ያ ብቻ አይደለም። አሁን እየተፈራ ያለው ምንድን ነው? የፖለቲካ ስልጣኑ መለዋወጥ ከዚህ በፊት የነበረውን unfair የሆነ የንብረት ማካበት፣ የተለያዩ የበላይነቶችን equality ለኦሮሞ ብቻ አይደለም፣ power ወደ south shift ስላደረገ የሌላው የጭቁኑ ህዝብ መነሳት በንብረትም በተለያየ መልኩም የበላይነቱን የያዘውን ቡድን ይጎዳል ብሎ ስላሰበ ያንን ለማሸማቀቅ፣ የኦሮሞን ታጋዮች፣ የኦሮሞን አመራር ለማሸማቀቅ ሲባል ነው ዘረኝነት የሚለው ነገር እየመጣ ያለው እንጂ።
አብይ የሚመራትን ሀገር አያውቃትም የምትለው አንተን ኢትዮጵያን ጠንቅቀህ ሳታውቅ ነው። ምክንያቱም ኢትዮጵያን ብታውቃት ኑሮማ ይችን ሀገር ከፍልሰት ለማዳን ከፖለቲካዊ እውቀትና ከብልጣብልጥነት ይልቅ ቅንነትና መልካምነት አስፈላጊ መሆኑ ይገባህ ነበር። ኢትዮጵያ ያለችበትን ሁኔታ ብታውቅ ኑሮ ተጨማሪ ቁማርና ሴራ የማስተናገድ አቅም እንደሌላት ትገነዘብ ነበር። ምንም እንኳን የአብይ አህመድ ክፋትና እርኩሰት፣ እብሪትና ዘረኝነት፣ አምባገነንነትና አረመኔነት የትኛውንም ኃይል ወደ ስልጣን ቢመጣ ከአብይ በባሰ መልኩ ክፉ ሊሆን አይችልም ብላ እንድታመን ቢያደርጋትም እንኳን እንዳንተ አይነት ከአንድም ሁለት ጊዜ አምናው የካዳትን ቀርቶ በሌላውም ቢሆን ማመኑንና ተስፋ ማድረጉን ትተዋለች። ስለዚህ በዚያው በተለመደው መገለጫ ዛሬም ስሟን እያነሳ ስትመጣ ከብልጽግናዎች ጋር ተሰልፋ ባትዘምትብህም ትናንት ያደረክባትን ግን አልረሳችውም። ከዚህ ባለፈም ዛሬ ቢቢሲ ላይ ቀርበህ ስለ ኢትዮጵያ ስትዘምር ብትሰማም ያደራጀው የኦኤምኤን ሚዲያ ግን ዛሬም የአማራን ደም ጠጥቶ አልጠገበም። ዛሬም በአማራ መቃብር ላይ ሀገር የመፍጠር ቅዠቱን መለፍለፉን አልተወም። በሌላ መልኩ ደግሞ ትናንት መደመር ሲባል ካልኩሌተር ሆነህ በመከሰት ዞር በል ከዚህ ብለህ የቀነስከው አማራ ከትናንት ስህተቱ በቂ ልምድ ቀስሟል። ከኦሮሞ ሕዝብ ለወጡ መሪዎች ዙፋን ካስረከበ በኋላ ከፈን ተነፍጎ በጅምላ የቀበራቸው እልፍ አላፍ ወገኖቹ ለስላሳ ልቡን ሻካራ አድርገውታል። እንደ ሕዝብ ያለውን ጥያቄ ለማስመለስ ይቅርና የህልውና አደጋውን ለመቀልበስ 4 ኪሎ ገብቶ መንገስ ግድ እንደሚለው ተረድቶ ከኦህዴድ መራሹ ጦር ጋር ግብ ግብ ገጥሟል። ሲያሻው በጥይት እየጨፈጨፈ፣ ሲያሻው በድሮን እያረገፈ፣ ሲፈልግ በረሃብ አንጀቱን እያንሰፈሰፈ፣ ሲያሻው እንደ HIV እና ወባ ባለ በሽታ እየለከፈ ከምድረ ገጽ ሊፍቀው የተነሳውንና የኦሮሞ ሕዝብ ወኪል ነኝ የሚለውን አገዛዝ አሽቀንጥሮ ሊጥል ወደ ጠመንጃ ትግል ገብቷል። አንተ በአንድ ወቅት የተናገርከውን ተፈጻሚ የሚያደርግ ፋኖ ተደራጅቷል።
ፋኖ አማራ ውስጥ ጠንካራ መሆን የአማራ አምባገነን እንዳይኖር ይከለክላል። የአማራን ሕዝብ ጥቅም የሚሸጥ ሎሌ ተደላድሎ እንዳይኖር ያደርገዋል።
ስለዚህ ወደ ፖለቲካው የተመለስከው የምር የኢትዮጵያ ህልውና አሳስቦ ከሆነ ከኢትዮጵያ ባለፈ አማራው ያለበትን ነባራዊ ሁኔታ መረዳት አለብህ። በኦሮሞ ህዝብ የሚምለውና የኦሮሞ ህዝብ ወኪል ነኝ የሚለው አገዛዝ በኢትዮጵያና ኢትዮጵያውያን ላይ የፈጸመው ግፍ፣ በህዝብ ልብ ውስጥ የፈጠረው ቂም ከኦህዴድ የሚያልፍና ለህዝብ የሚተርፍ መሆኑን በአግባቡ ማወቅ ይገባሃል። አንተ እንዳልከው እነ አብይና ሽመልስ አብዲሳ የኦሮሞ ህዝብ አማራው ላይ ለማዝመት ጥረት እያደረጉ ቢሆንም በዚያው ልክ ደግሞ ኢትዮጵያን እያፈረሰ ሀገረ ኦሮሚያን ለማዋቀር በሚጥረው፣ ኢትዮጵያውያንን እያደኸየ ኦሮሚያን እያለማው ነው በማለት በሚሸልለው አገዛዝ ልባቸው ውስጥ የሚንተከተክ ቁጣ የተሸከሙ ኢትዮጵያውያን ያፈናቀላቸውን ሊነቅሉ፣ የጨፈጨፋቸውን ሊበቀሉ፣ ያደኸያቸውን ቀምተው ሊበሉ ቀን እየተጠባበቁ ነው። ስለዚህ ወደ ፖለቲካ ሜዳ የተመለስከው በአብይ ወንበር ራስህን የማኖር ህልም አዝለህ ከሆነ በኢትዮጵያ ምድር ላይ ተጨማሪ ስቃይና ችግር ከመፍጠር ባለፈ መሬት ከፍ ሰማይ ዝቅ ቢል ይህንን ህልምህን የሚያሳካ ነባራዊ ሁኔታ ሊፈጠር አይችልም። የአማራ ህዝብ ብቃት የሌለውን ጠላት አባሮ፣ አብይ አህመድ ማለት ነው፣ ብቃት ያለውን ጠላት 4 ኪሎ አያስገባም። የአቅሜን አበርክቼ በኢትዮጵያ ምድር ላይ ያንዣበበውን የእርስ በርስ እልቂት ማስቀረትና አገርን ከፍርሰት መታደግ ይገባኛል ብለህ አስበህ ከሆነ ደግሞ ከአማራው ባለፈ መላው የኢትዮጵያ ሕዝብ በአንተ ፍኖተ ካርታ በመጓዝ ላይ በሚገኘው የኦሮሙማ አገዛዝ የተፈጸመበትን በደል ተረድተህ በግልህ ለፈጸምከው ብቻ ሳይሆን እንደ አገዛዝ ለተፈጸመውም እጅ አለበት ብለህ ይቅርታ መጠየቅ ይገባሃል። በመጪው ዘመንህ ልታደርገው ባሰብከው የፖለቲካ ትግል ውስጥ ለአማራውም ሆነ ለሌላ ብሔር ብሔረሰብ የምታስገኘው ጥቅም ባይኖርም እነ ሽመልስ አብዲሳ ጋቸና ሲርና በሚል ስም ያሰለጠኑትንና የአዲስ አበባ ሕዝብ ላይ ሊያዘምቱት ያሰቡትን የኦሮሞ ሕዝብ አንገቱን የሚደፋበትን ጥፋት እንዳይፈጽም የመታደግ እድሉ ይኖርሃል በማለት የዛሬው መልእክቴን ስቋጭ ከነ ኮሎኔል ገመቹ አያና ቅዠትና ከነ አብይ አስተሳሰብ በተለየ መልኩ ይዘህ የመጣው ሀሳብ ከልዩነት የሚቀዳ ሳይሆን ተመካክራችሁ ያዘጋጃችሁት ተውኔት ሊሆን እንደሚችል በማስታወስ ነው። ከዚህ ባለፈም የአንተ ነገር ማጭድ የሆነን ዘንድ ምንሽር ቀለጠ፣ ዳሩ ብረት እንጂ ልብ አልተለወጠ፣ ለሳር ያልነው ስለት እልፍ አንገት ቆረጠ የሚለውን የበእውቀቱ ስዩምን ግጥም እንደሚያስታውሰኝ ልነግርህ እወዳለሁ። በተረፈ ውድ የጠለስ ቲዩብ ታዳሚዎች የቻናላችን member ና subscriber በመሆን ብሎም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች አጋሩ ላለው አመሰግናለሁ።